وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። የአላህ ጥበቃ እገዛውና ሰላሙ አይለያችሁ። بإذن الله تعالى ዛሬ የምንመለከተው ሸይጣን፣ ጂኒ፣ ኢብሊስ ይለያያሉ ወይ? እነኚህ ነገራቶችን እናያለን። እነኚህ ነገራቶችን ወይም ደግሞ የእነኚህን የሶስቱ ልዩነቶችን ማንሳት ለምን አስፈለገ ካለን አንድ ራሱን የቻለ ዒልም ነው። አላሁ ስብሓነሁ ወተዓላ የኸለቃቸው ኸልቆች ወይንም መክሉቆች ናቸው። ሁለተኛው ደግሞ ስለእነኚህ አይነቶች ለይተን ባህሪያቸውን አውቀን መጠበቂያ መንገዳቶችን ካሉት ደግሞ የምንጠበቅበት፣ ማን የከፋ ነው የሚለውንም ደግሞ የምናይበት ነው ቢኢዝኒላሂ ተዓላ ማለት ነው። ሸይጣን ወይም ደግሞ ጂኒ ልዩነት አላቸው የሚለው መጀመሪያ እናነሳለን። ልክ የሰው ልጆች አባት አደም፣ ነቢዩላህ አደም ዓለይሂ ሰላም እንደሆኑትን ሁላ የጂኒዎች ሁሉ ደግሞ አባት ተብሎ የሚጠራው ኢብሊስ ነው። ኢብሊስ ከጂኒ ነው ወይ? አዎ፣ ኢብሊስ ራሱ ከጂኒ ነው። አላህ በሱረቱል ካህፍ ላይ ሲናገር وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى كان من الجن ففسق عن أمر ربه ይላል አላህ። ኢብሊስ ከጂኒዎች ነበረ ብሎ አላህ كان من الجن ከጂኒዎች ነው፣ እሱ ራሱ ከጂኒዎች ነበር፣ ከጂኒዎች ነው ብሎ አላህ ይናገራል። ኢብሊስ ማን ነው? ከጂኒዎች ነው የተፈጠረው። የሰው ልጆች ደግሞ ከአደም ነው የተገኙት ማለት ነው። ታዲያ ኢብሊስንና ጂኒዎችን በዚህ ስናስቀምጥ ታዲያ ሸይጣኑ የሚባሉት ኸልቆች እንዴት ሊመጡ ቻሉ? ወይም ደግሞ እነሱስ እነማን ናቸው? በዚህ መካከል የተወሰኑ የቀደምት ሰለፎች አሊያም ደግሞ ሰሓቦች ያስቀመጧቸው አንዳንድ ሐሳቦች አሉ። እሱን አጠር በማድረግ አብዱላህ ኢብኑ አባስ ምን ይላሉ? ጂኒ ብሎ ማለት፣ ጂኒ ራሱ ብሎ ማለት هو ولد الجان፣ የጃኒዎች ወይም ደግሞ ጃን የሚባለው የሱ ልጆች ናቸው። وليسوا بشياطين፣ ሸይጣኖች አይደሉም። አብዱላህ ኢብኑ አባስ ነው የሚናገሩት። ጂኒዎች ሸይጣኖች አይደሉም፣ ራሳቸውን የቻሉ ጂኒ ሌላ ጎራ ነው ይላሉ። وهم يموتون፣ እነሱ ይሞታሉ። እነማን? እነኚህ ጂኒ የሚባሉት ኸልቆች ይሞታሉ። ومنهم المؤمن ومنهم الكافر፣ ከነኚህ ከጂኒዎች ውስጥ ሙእሚን ተብሎ የሚጠራ ጂኒ አለ፣ ካፊር ተብሎ የሚጠራ ጂኒ አለ። والشياطين አሉ፣ ሸያጢኖች ደግሞ هم ولد إبليس፣ የኢብሊስ ልጆች ናቸው። لا يموتون፣ አይሞቱም እነሱ إلا مع إبليس፣ ከኢብሊስ ጋር እንጂ አይሞቱም እነሱ ብሎ ያስቀምጣሉ። አሁን በአብዱላህ ኢብኑ አባስ ንግግር ላይ የምንወስደው ነገር ምንድን ነው? ጂኒ ራሱን የቻለ ኸልቅ ነው። ምን አይነት ኸልቅ ነው? የሚዋለድ፣ እንደዚሁም ደግሞ የሚኖር፣ የሚሞት፣ አማኝ ያለበት፣ ካፊር ያለበት ጂኒ ማለት ይህ ነው ብሎ ነው ያስቀመጡት። ሸይጣንን ደግሞ ሲያስቀምጡ ምን ነው? ሸይጣን ብሎ ማለት ሙሉ በሙሉ አማጺ፣ የማይሞትና ሲሞቱ ደግሞ የሚሞቱት መች ነው? ከኢብሊስ ጋር መጨረሻ ላይ ኢብሊስ ይሞታልና ከሱ ጋር ሲሞት አብሮ ነው የሚሞቱት ታይዞ ብለው እሳቸው ይሄን ያስቀምጣሉ። እነዚህም ደግሞ ከቀደምቶች ውስጥ የተለያዩ ዑለሞች የሚናገሯቸው አሉ። ልዩነቶችን በመካከል ላይ በማስቀመጥ ጂኒና እንደዚሁም ደግሞ ሸይጣን መካከል የራሱ የሆነ ልዩነት አለው ብሎ የሚያስቀምጡ አሉ። አላየሃል ወላሁ ተዓላ አዕለም ከማለት ጋራ ጂኒና ሸያጢኖች ግን አብዛኞቻቸው የተመሳሰሉ ናቸው። ቀታዳ ደግሞ የራሱን ተፍሲር ሲያስቀምጥ ምን አለ? إن من الجن شياطين፣ ከጂኒዎች ውስጥ ሸያጢኖች አሉ። ጂኒ ነው፣ ጂኒ ሆኖ ግን የጂኒ ሸይጣኖች አሉ። እንደዚሁም ደግሞ وإن من الإنس شياطين፣ ከሰዎች ውስጥም ደግሞ ሸይጣኖች አሉ ይላል። ከጂኒ ሸይጣን አለ፣ ከሰውም ሸይጣን አለ። ይህን አላህም በቁርአን ላይ የሰው ሸይጣን ወይም ደግሞ የጅኒ ሸይጣን መኖሩን ወይም ደግሞ እነኚህ ሸያጢኖች መኖሩን አላህ በቁርአን ላይ የተለያዩ ቦታዎች ላይ ያስቀምጣል ወይም ደግሞ የተለያዩ ቦታዎች ላይ አላህ ነግሮናል። ታዲያ እነኚህ ጂኒዎችና ሸያጢኖች እንዴት አድርገን እናስቀምጣቸው? ጅምሁር ዑለማ እንዳስቀመጡት ከሆነ ጂኒዎች ከሸይጣን የተገኙ ናቸው፣ አንድ ናቸው ይላሉ። ጂኒዎች አባታቸው እብሊስ ነው። ግን ከነሱ ስር ካፊሮቹ፣ ፋሲቆቹ፣ ሙጅሪሞቹ ሸይጣን ተብሎ ይጠራሉ። ሸይጣንን ረሱል ሰለላሁ ዐለይሂ ወሰለም አልከልቡል አስወድ ሸይጣን ብሎ እኮ ጠቅሰዋሉ። ሸይጣን ከሶስት አለ። ከእንስሳም ሸይጣን አለ፣ ከሰው ልጅም ሸይጣን አለ፣ ከጅኒም ሸይጣን አለ። ሸይጣን ተብሎ የሚጠራው ማን ነው? ከሰውም ሸይጣን አማጺ፣ የሸይጣን ስራ የሚሰራ፣ ሸይጣናዊ ድርጊቶች የሚያደርግ ያ ሸይጣን ነው። ፋሲቅ የሆነ፣ ሙጅሪም የሆነ፣ ሰውን ያጣላ፣ ሰውን የሚበድል ሸይጣን ነው። ከጅኒዎችም ካፊር የሆነ፣ ሰው የሚበድል፣ ድንበር ያለፈ ሸይጣን ይባላል። ከእንስሳም ደግሞ ረሱል ዓለይሂ ሰላቱ ወሰላም አልከልቡል አስወድ ሸይጣን ብሎ እንደተናገሩት ነው። በዚህ ያስቀምጡታል ዑለማዎች ማለት ነው። ታዲያ ኢብሊስ ራሱን የቻለ ነው፣ አባታቸው ነው። ጂኒ ደግሞ የተገኙ ናቸው። ጂኒ እዚህ ጋር መያዝ ያለብን ጂኒ የተባለ ሁሉ ሸይጣን ተብሎ አይጠራም። ጂኒ ከተባለ ሁሉም ጂኒ ሸይጣን አይደለም። ሁሉም ሸይጣን ግን ጂኒ ነው። ሸይጣን ከተባለ ጂኒ ነው። አስለን ሸይጣን ከተባለ ጂኒ ነው አስለን። ግን ያ ምንድነው? ፈስቆ ነው ወይንም ደግሞ አማጺ በመሆን፣ ካህዲ በመሆን፣ ካፊር በመሆን የሸይጣንነትን ማንነትን ተላብሰው ነው። ልክ ከሰው ልጆች ሸይጣን ብለን እንደምናስቀምጠው ከጂኒዎችም ደግሞ ሸይጣን ተብሎ ይቀመጣል ማለት ነው። ታዲያ የትኛው ሸይጣን ይበልጣል? ይህን ነጥብ እናየዋለን። የጂኒዎች ሸይጣን ይበልጣል፣ የሰው ልጅ ሸይጣን ይበልጣል? ዑለማዎች የሰው ልጆች ሸይጣን የከፉ ናቸው ለሰው ልጅ ይላሉ። ምክንያቱም ደግሞ ሲያስቀምጡ ጂኒዎችን ልታያቸው አትችልም። የጂኒው ሸይጣን ልታየው አትችልም፣ አትመለከተውም፣ አታየውም። የሰው ሸይጣን ግን ስሙ ደና ደና ስም ያስቀምጣል። አሊ፣ አሕመድ፣ ቃሲም መሰል መሰል ጥሩ ጥሩ ስሞችን ይይዛል። ካንተ ጋር አብሮ ይቀመጣል፣ ካንተ ጋር አብሮ ይመገባል፣ ካንተ ጋር አብሮ ይነግዳል። ግን በተዘዋዋሪ ደግሞ ላንተ ጉድጓድ ይቆፍርልሃል። አንተ አትጠብቀው። አብሮ እየማለ፣ በአላህ ስም እየማለ፣ እኔ ሙስሊም ነኝ እያለ ካንተ ጋር አብሮ እየሆነ በተዘዋዋሪ ደግሞ ለአንተ ጉድጓድ የሚቆፍርልህ የሰው ልጅ ማለት ነው። እንደዚህ አይነት ሸይጣን የከፉ ናቸው ብሎ ዑለሞች ያስቀምጣሉ። የጂኒዎችን ሸይጣን ልትጠነቀቃቸው ትችላለህ። ይህን ግን ልታውቅበት አትችልም፣ የውስጥን ስለማታቅ ማለት ነው። በዚህ መንገዳቶች ያጠቁሃል። ለዚህም ነው አረሱል ዓለይሂ ሰላቱ ወሰላም ሸይጣንን ልንመለከታቸው ልናያቸው እንደማንችል ቁርአን ላይ አላህ ስለነገረን ልብሶቻችሁን በምታወልቁ ሰዓት ተጠንቀቁ፣ የእናንተን አውራ እንዳይመለከቱ ብለውናል። ሸይጣንን አናየውም፣ እሱ ያይናል። አንድ ሰው ልብሱን ሲያወልቅ፣ ልብሱን ሲቀይር፣ የሰው ልጅ እንዳያየው ሲፈልግ ምን ያደርጋል? በሩን ይዘጋል። ሰው እንደሌለ ያረጋግጥና በሩን ዘግቶ ልብሱን ይቀይራል። ለምን? አውራውን ለመሰተር ሲፈልግ ከሰው ልጆች ማለት ነው። ከሸይጣንስ እንዴት ነው አውራችንን መሰተር የምንችለው? ቢስሚላህ ብለን ነው የምናወልቀው። ቢስሚላህ ብለን ልብሳችንን ካላወለቀን በሸይጣን አይን ውስጥ እንገባለን። አውራችንን ያያል፣ ያን ያጠቃናል። ለዚህም ነው ደግሞ ሸይጣንን እኛ አንየው እንጂ የምንጠጋበት መጠጊያ አላህ አለን። አላህም እናንተ አታዩትም እኔ ግን አየዋለሁ ይላል አላህ። አላህ ሁሉን ነገር የሚመለከት፣ ሁሉን ነገር የሚያይ፣ ሁሉን ነገር የሚቆጣጠር አሸናፊና የበላይ የሆነ ጌታ ነው። ስለዚህ ከሸይጣን ደግሞ ራሳችሁን ለመጠበቅ ወደ እኔ ተጠጉ ነው አላህ ያለን። ወደ እኔ ተጠጉ። እሱ ምንድነው? አዑዙ ቢላሂ ሚነ ሸይጣን ረጂም። ከሸይጣን በአላህ ስም እንደምትጠበቅ ወደ አላህ ብቻ ተጠጋ፣ ያኔ ትወጣለህ፣ ትድናለህ ማለት ነው። በዚህ መንገድ ፈርቆችን አስቀምጠናል ማለት ነው። ኢብሊስ የጂኒዎች አባት፣ አደም የሰው ልጆች አባት፣ ጂኒ የኢብሊስ ልጆች፣ የሰው ልጅ የአደም ልጆች፣ ሙእሚን ጂኒዎች ጂኒ ተብሎ ይጠራሉ።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم
ካፊር ጂኒዎች ሸይጣን ይባላሉ። ሙእሚን የሰው ልጅ ሷሊህ የሆነ፣ ጥሩ የሆነ፣ ሰዎች ላይ ክፋት የማይሰራ ያለ ሰው ልጅ ይቀመጣል። የሸይጣናዊ ድርጊትን ሲሰራ ደግሞ ሸይጣን ተብሎ ይቀመጣል ማለት ነው። ወላሁ ተዓላ አዕለም። ዑለሞች በዚህ መንገድ ነው ያስቀመጡት።